በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንግዲህ ስርዓተ ቤተክርስቲያን ላይ ስለ ቅድስት ቤተክርስቲያናችን በአባቶቻችን በአበው እንደዚሁም ደግሞ በኦሪትም የተመለከትን ነበረ። ስለዚህ እስኪ ምክንያቱም ስለነ ደብተራ ብርሃንና መቅደሰ ኦሪት ካየን፣ በሶስተኛ ደግሞ ቅድስት ቤተክርስቲያናችን በአዲስ ኪዳን ምን ትመስላለች፣ እንዴት ነች የሚለውን እንመልከት። በአዲስ ኪዳን አንድ ቤተክርስቲያን ተሰርቶ ካለቀ በኋላ ሌሊት የማህሌቱ ስርዓት እንዳለቀ ታቦቱም ከመቃኛው ሳለ በዚያ ውስጥ ውዳሴ ማርያም፣ መልካ ማርያም፣ መልካ ኢየሱስ፣ ሰባቱ ኪዳናት ይጸለያል። ከዚያም በኋላ ምንባቡ ይነበባል። ከምንባቡም ደግሞ ሲያልቅ እዝል አቡን ተብሎ ታቦቱ ይወጣል። ቀጥታ ወደ ምዕራብ ይሄድና በምዕራብ አሁንም ምንባብ፣ ምስባክ፣ ወንጌል አቡን ይባላል። በዚህ ጊዜ ጳጳሱ የምዕራቡን በር መስኮት፣ ቅኔ ማህሌቱን፣ ቅድስቱን በሙሉ አጽቁን በሜሮን በትምህርተ መስቀል ይቀቡታል። ቤተ ክርስቲያን በሜሮን እንጂ በሌላ አትቀባም። እንግዲህ ሁላችንም ይሄንን እንደምናቅ ተስፋ አለኝ። እንግዲህ ሲፈጽሙም ቀብተው ወደ ደቡብ ሄደው እንዲሁ ከውስጥ ድረስ ይቀባሉ። እንዲህ እያደረጉ ዙሪያውን ቀብተው ሲፈጽሙ ታቦቱ ወደ መቅደስ ይገባል። በዚህ ጊዜ መቅደሱንና መንበሩን ቀብተው ታቦቱን ከመንበሩ ይቀመጣል። ከዚህ በኋላ ቅዳሴ ይገባል። ምንጊዜም ስርዓተ ሌሊት ከቅዳሴ በፊት እንጂ ማታ አይሆንም። ምክንያቱም እዚህ ላይ ልድገመው፣ ይህ ስርዓት አሁን የጠቀስኩላችሁ ስርዓቱም ሌሊት ከቅዳሴ በፊት እንጂ ማታ አይደረግም፣ ወይም ቀድሞ ወይም ከዛ በኋላ አይሆንም። አንድ እንጀራ የብዙ እህሎች ጥርቅም፣ አንድ ቤትም የብዙ ማቴሪያሎች ስብስብ እንደሆነ ሁሉ በመግቢያው ላይ ቤተክርስቲያን ማለት የክርስቲያን አንድነት ነው ብሎ የተጻፈው ወይም ብለን የተነጋገርነው የምዕመናን አንድነት ወይም ክርስትና የተገኘው ከእስራኤል፣ ከአህዛብ፣ ከአረማውያን ወዘተ መሆኑን ለማመልከት ነው። በመሆኑም ክርስቲያናዊ ማንነት የሰው ልጅ ከሚኖርባቸው የተለያዩ አመለካከቶችና የእምነት አይነቶች ወጥቶ ክርስቶስን በመከተል ከእነርሱ ጋር አንድ በመሆን የተገኘ መሆኑን ያስረዳል። ከብዙ መለያየት በኋላም በክርስቶስ አማካኝነት ከብዙ ቦታዎች የተሰበሰቡ ሰዎች ክርስቲያን እንደተባሉ ሁሉ ለቤት ስራ ከሚያገለግሉ ነገር ሁሉ ልዩ ልዩ ከሆኑትና ከተለያየ ቦታ በመጡ በብዙ ማቴሪያሎች የተሰራችው ቤትም እንዲሁ ቤተክርስቲያን ተብላ ትጠራለች። ይህ ነው ቤትንና ክርስቲያንን አንድ የሚያደርጋቸው። ይህ በእንዲህ እንዳለ በብዙ ማቴሪያል ለተሰራው ቤተ እግዚአብሔር ሕልውናና አስተዋጽኦ ያላቸው የህንጻ ዕቃዎች ለእያንዳንዳቸው ትርጓሜ አላቸው። እነርሱም መሰረቷ የዓለም መሰረት የሆነው የአብ ህንጻዋ ዓለምን በዳግም ተፈጥሮ ያነጻት፣ የወልድ መዋቅሯ የሰውን አእምሮ የሚያከናውነው የመንፈስ ቅዱስ ምሳሌ ነው። ይህ ማለት የአብ የወልድ የመንፈስ ቅዱስ ልዩ የሆነ ባህሪያዊ ስራ አላቸው ማለት ሳይሆን ሰው ከመሆንና ከአካላዊ ግብር በቀር ሁሉም ስራ የአንድነታቸው በመሆኑ ሁሉም በሁሉ መኖራቸውን ለማመልከት ሶስት ነገሮች ሲሆኑ ለሶስትነቱ አንድ ሲሆን ለአንድነቱ እንሰጣለን። ከዚህም ሌላም መሰረቷ እንግዲህ ከዚህ በተጨማሪ መሰረቷ የእምነት መሪዎች የሆኑት ከአዳም እስከ ኖህ ያሉት የአስሩ አባቶች እነዚህንም ታሪካቸውን በመዝሙረ ዳዊት መዝሙር 86 ቁጥር 1 ላይ፣ እንደዚሁም የነቢያትና በእግዚአብሔር ፈቃድ ከማይጠፋ ዘር የተወለዱት የሐዋርያት በኤፌሶን ምዕራፍ 2 ቁጥር 20፣ የጴጥሮስ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ምሳሌዎች ይባላሉ። እነዚህ አባቶች መሰረት ሲባሉ የማያውቁ ሰዎች መሰረት የሚባል ኢየሱስ ክርስቶስ ብቻ ነው እንጂ ማንም መሰረት መባል አይገባውም በማለት እኛ አምላክ ብለን እንደምናመልካቸው ይናገራሉ። ነገር ግን እነርሱ እንደሚሉት ሳይሆን ቤተ ክርስቲያን እነርሱን መሰረት የምትልበት ዓላማ እግዚአብሔር መሰረት በተባለበት የባህሪ አምላክነት ስራ ሳይሆን ለተሰጣቸው የስራ ድርሻ አብነት ሆነው በመገኘታቸው ነው። አራት ማዕዘን የአራት ወንጌላውያን፣ ሶስት ደጅ የአርእስተ አበው የሥላሴ፣ ሁለቱ አዕማድ የነፍስና የስጋ፣ ሰረገላው የነገር እግዚአብሔር፣ ምሰሶው የኪዳነ ምሕረት ወይም ደግሞ የኪዳነ ምሕረት አምላክ፣ ገበታው የእግዚአብሔር አብ፣ ጠርቡ የሰማዕታት፣ የላይና የታች ማገረነ ገመድ የረድኤተ እግዚአብሔር፣ ሳሩ ሄሮድስ ያስፈጃቸው ሕፃናት፣ ግድግዳው የነቢያት፣ ጉባኑ የወልደ እግዚአብሔር፣ ግራና ቀኙ መቃን የዮሴፍና ኒቆዲሞስ፣ ሳንቃው የወልደ እግዚአብሔር፣ አብያን መሳክው የአበይት ነቢያት፣ ንዑሳን መሳክው ደግሞ የደቂቀ ነቢያት፣ መስቀል የማዕረገ እግዚአብሔር ምሳሌዎች ናቸው። እንግዲህ በቤት ሲሰራ ቤቱ ውስጥ ሊካተቱ የሚችሉ ማቴሪያሎች ናቸው። እነዚህ ማቴሪያሎች እያንዳንዳቸው ትርጓሜያቸውን ነው ያየነው። ክርስቶስ በመስቀሉ ላይ ሁሉ ተፈጸመ ብሎ የሰው ልጅ የማዳኑን ስራ ስለፈጸመውና የሰው ልጅ ከፍታ በመስቀል ላይ ከፍ ብሎ በመስቀሉ ወደ እርሱ ከፍታ እንደሳበው ሁሉ መስቀል የነገር እግዚአብሔር ፍጻሜ ይባላል። በመሆኑም ከቤተ ክርስቲያን ጉልላት ላይ ይሰቀላል። ከዚህ ኩላዊ አርማ ወይም ከመስቀል በላይ ምንም ይሁን ምን አንድም የሚሰቀል ነገር አይኖርም። ከመስቀሉ ላይ የሚሆነው የሰጎን እንቁላል ብቻ ነው። የሰጎንን ተፈጥሮና የጫጩቱን መፈልፈል ታሪክ ተመልክተን በመስቀሉ ላይ የሆነውን ዳግም ልደታችንን ዋጋ እንዳያጣ የእግዚአብሔርን ቸርነት እየተማጸንን የእኛ ልቡና ከእርሱ እንዳይለይ የምናጸናበት ምሳሌያችን ነው። ምክንያቱም ሰጎን እንቁላሏ የሚፈለፈልበት ጊዜ ሲደርስ እይታዋ ከተለየው ሕያው ሆኖ መውጣት አይችልምና ለ40 ቀናት ያህል ወንዱና ሴቷ እየተጋገዙ ዓይናቸውን ሳይለዩ እንቁላላቸውን ማየት ይችላሉ። ይህ ከላይ የተጠቀሰው እንቁላል ግን ወይም ደግሞ የሰጎን እንቁላል ሕይወት ያጣ የእናቱ ወይም የአባቱ እይታ የተለየው ደረቅ እንቁላል ይሆናል። እንግዲህ እናትና አባት እየተፈራረቁ ነው ይሄ እንቁላል እስኪፈለፈል ድረስ የሚያዩት። ከእይታቸው ከተሰወረ ግን እንደ ድንጋይ ይሆናል፣ መፈልፈልም አይችልም ማለት ነው። እግዚአብሔር አምላክም እንግዲህ እይታው በዚህ ልክ ነው። እኛ ከሱ ምሕረት ዓይን ከራቅን፣ ከእሱ እይታ ከራቅን እንደጠፋን ይቆጠራል ወይም ደግሞ እንጠፋለን ማለት ነው። ነቢዩ ዳዊት አቤቱ በሰማይ ወደምትኖረው ወደ አንተ ዓይናችንን እናነሳለን፣ የወንዶች አገልጋዮች ዓይኖች ወደ ጌቶቻቸው፣ የሴት አገልጋይ ዓይን ወደ እመቤቷ እንደሆነ ሁሉ ጌታ ይቅር እስኪለን ድረስ ዓይኖቻችን ወደ እግዚአብሔር ናቸው ብሎ በመዝሙር 122 ቁጥር 1 ላይ እንግዲህ የእግዚአብሔር እይታ የተለየው ሰው ለዘላለም በሕይወት መኖር አይችልምና እኛ በሕይወት የምንኖረው የአንተ ዓይን በምሕረት ሲመለከተን ነው። ስለዚህ አቤቱ በምሕረት የምንኖረው የአንተ ዓይን በምሕረት ሲመለከተን ነው። ስለዚህ አቤቱ በምሕረት ተመልከተን በማለት ሲሆን በምሕረት ከተመለከተባት የቤተ ክርስቲያን ጉልላት ላይ የምሕረት አርማችን በመሆን ከተሰቀለው መስቀል ላይ ተሰክቶ ይቀመጣል። ወፎች በብዙ ቦታዎች ላይ ለሰው ሕይወት ምሳሌ ሆነው ቀርበዋል። ለምሳሌ ያህል ቀጥለው የቀረቡት ደግሞ ጥቂቶቹን መመልከት ይጠቅማል።
አንደኛ በተስፋ ስለመኖር በማቴዎስ ወንጌል ምዕራፍ 6 ቁጥር 26 ላይ በተስፋ ስለመኖር ያነሳል የወፎች ምሳሌ። ምክንያቱም ወፎች አያርሱም፣ አይዘሩም፣ አያጭዱም ተብሎ በቅዱስ መጽሐፍ የተጠቀሰላቸው ስላለ። ሁለተኛ ጋብቻን ስላለመድገም ሃይማኖተ አበው አንቀጽ 24 ቁጥር 48 ላይ እናገኘዋለን። ሶስተኛ በዚህ ትርጉም ላይ እንግዲህ እንደተቀመጠው ሕያው ዘር ለመተካት ብዙ መከራ ስለመቀበልና በመከራ ጊዜ ስለመተሳሰብ ምሳሌዎች ሆነው ተጠቅሰዋል። ሰው ግን ይህን መሆኑ እየታወቀ ከመስቀሉ ላይ ምንም ምስጢር የሌለው ብረት እያንደባለለ ሲያስቀምጥበት ይታያል። አጸደ ቤተ ክርስቲያን የመላእክት ሁለቱ ቅጽሮች የናጌምና የአድማስ፣ ሰው የሚሰበሰብበት ሁለተኛው ግቢ ደግሞ የዚህ ዓለም ምሳሌ ነው። በጠቅላላው ቤተ ክርስቲያን የቤተ እግዚአብሔር፣ ቤተ ጸሎት፣ ቤተ ንጽሕ፣ ቤተ በረከት ተብላ ትጠራለች። እንግዲህ እቺ ቅድስት ቤተ ክርስቲያን ደግሞ ምናልባት የሚቀጥለው ክፍል ላይ በሐዲስ ኪዳን የተመሰረተችው የቅድስት ቤተ ክርስቲያናችን አሰራሯ ምን ይመስላል የሚለውን ደግሞ እንመለከታለን።